አዲስ አበባ ውስጥ የሚገኝ ሞቅ ያለ ቤት ውስጥ ሊሻንና ታናሽ ወንድሟ ዳዊት የሚባሉ ልጆች ነበሩ። ሊሻንም ነገ ትምህርት ቤት ስለምትሄድ በጣም መጨነቅ ጀመረች። ሊሻንም እናቷ ጋር ሄዳ ትምህርት በጣም ቢከብደኝስ፣ ሁሉንም ፊደላትና ቁጥሮችን መማር ቢከብደኝስ ትላታለች። የሊሻንንም እናት እማማ አስቴር በፈገግታ አየቻትና መማር እጽዋትን እንደማሳደግ ነው። በመጀመሪያ ትንሽ እጽዋት ነው፣ ግን በየቀኑ ውሃ ስታጠጪው እጽዋቱ እያደገና እየጠነከረ ይመጣል ትላታለች። በሚቀጥለውም ቀን ሊሻን ወደ ትምህርት ቤት ሄደች። የትምህርት ቤት ክፍሏም በጣም የሚያምር ከለሮች የተሞሉ ብዙ መጽሐፍት ያሉት እና ሌሎች ልጆችም ነበሩት። አስተማሪዋም Teacher ሌኒ ተማሪዎች እንደምን ዋላችሁ ልጆች፣ ዛሬ ጥሩ ቀን ነው የምናሳልፈው ትላቸዋለች። ከዛን ፊደላትን መማር ጀመሩ። ሊሻን መጀመሪያ ላይ ትንሽ ከብዷት ነበር። ከዛን ግን እየተለማመደች እየተለማመደች ስትመጣ እየጎበዘች በጣም ጎበዝ እየሆነች መጣች። ቁጥር መማርም ጀመሩ። በጣም በሚያማምር ጌጦችም ቁጥር መቁጠር ተለማመዱ። ትክክለኛውን መልስ ማግኘት ለሊሻን በጣም አስደሰታት። ወደ ቤት ሊሻን ስትመለስ ወደ አባቷ ሮጠች። ወረቀቷንም አሳየቻት። አባዬ እየው star እኮ አገኘው ቁጥር በደንብ ስለቆጠርኩ እና ፊደላትን በደንብ ስለጻፍኩ ትለዋለች። አባቷም ወደ ላይ ከፍ አድርጎ አነሳት። ጎበዝ የኔ ውድ ልጅ፣ ይሄ የሚያሳየው ጎበዝ ተማሪነትሽን ነው። ሊሻንም ወደ ትምህርት ቤት መሄድ በጉጉት የምትጠብቀው ነገር ሆነላት። አዳዲስም ነገር መማር በጣም የምትወደው ነገር ሆነ።